አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ፣ ጀማዎቼ? ሰላም ነው? አማን ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ ብቅ ብያለሁ። ብዙውን ጊዜ ያው አዲስ ሲኮን ከባድ ነው። መጥቼ ምን ልስራም ያስብላል እና ያው አጀንዳ ሲኖር በቃ ያችን ይዘን ያው ብቅ እንላለን ማለት ነው። ያው ብቅ ስንልም ደግሞ subscribe ዋን like ዋን እየገጫችሁኝ ያው fresh ነው እያላችሁ ጀለስም ካላችሁ ያው እንደምንም ብላችሁ ስቀሉኝ ነው የምላችሁ። እና እስኪ ዛሬ ስላለው አጀንዳ ያው እስኪ አንዳንድ ነገር ብዬ ልውጣ፣ ያው ብዙም አላበዛም። እና ዛሬ አሁን በተለይ በዚህ በቆቦ መስመር ጁንታዎቹ ተመልሰው እንደገና ወሎን እየወረሩ ነው። ብዙ መጥተዋል። በጎንደርም በኩል እንደዚሁ፣ በዚህ በወሎ ያለው ግን በጣም ገፋ እያደረገ ነው። ህዝቡ እንደገና እየተሰደደ ነው። ሲጀመር ይሄ ብልጽግና የሚባለው መንግስት በቃ የራሱን ስልጣን ብቻ ነው የሚያስበው። ለህዝብ አብደን ምንም ጣጣ የለበትም። አይታችሁ ከሆነ ባለፈው 4 ኪሎ ሲጣጉ በአንዴ በአንዴ ማለት ነው 500 ኪሎ ሜትር እዛ በላይ እንዴት አድርጎ እንደሸኛቸው አይታችኋል። አሁን ግን ሁሉንም በቃ እንደዛው በጀመረው እንዳለ እስከ ራሳቸው ድንበር ድረስ ቢያደርሳቸው ጥሩ ነበር። እሱ ግን ሁሉንም አላወጣም። ዝም ብሎ ትንሽ ጠጋ አድርጎ ያው ይተዋቸዋል። እነዚህ ሰዎች እዛ አካባቢ ያለውን አማራ በተለይ ይሄ ዋጃ ምናምን እና በዛ በገጠራማው ያለውን አማራ እየጨፈጨፉ እየገደሉ እየረሸኑ ነው ያሉት ማለት ነው። መንግስት ይሄ ለእሱ ምኑም አይደለም። ይባስ ብሎ አሁን ላይ ጦርነቱ እንደገና እንደ አዲስ ጀምረው እነሱ እያጠቁ ነው ያሉት ጁንታዎቹ ማለት ነው። ወደዚህ ወደ ቆቦ መስመር ተጣግተዋል። ህዝቡ እንደገና እየተሰደደ ነው። ህዝቡ እየተሰደደ ጁንታዎቹ እየገፉ እያጠቁ እየመጡ እሱ የእነሱን መሪዎች የጦር መሪዎች እነ ስብሐት ነጋ እና ደግሞ የእሱ እንዳለ ጀሌዎች አሉ አይደለ? እሱ ጋር የተያዙት እነሱን ማለት ነው። እንግዲህ የሚገርማችሁ እነ ስብሐት ነጋን ለመያዝ ምን ያህል ሰራዊት እንዳለቀ በቃ ምንም አታምኑም ቢነገራችሁ። እንግዲህ እነሱ ጋርዶች አሉ የነ ስብሐት፣ እነዛ ሁሉ አልቀው ከወዲኛም ያለው አልቆ የኛ አሸንፎ የተረፉ ናቸው። እነ ስብሐት ነጋ አይታችሁ ከሆነ ገደል ውስጥ በገመድ አውጥተው ተሸክመው ይዘው የመጡት ማለት ነው። እንደዛ ብሎ ያው አሁን እሱ ተለቀቀ። ለዚህ ያን ሁሉ ሰራዊት ለምን ሞተ? እና መንግስት በቃ የራሱን ስልጣን ብቻ፣ ህዝብ ቢሞት፣ ወታደር ቢሞት፣ ሰራዊት ቢሞት፣ ወሎ ላይ አይታችሁ ከሆነ አሁን ስንት ወጣት ነው ያለቀው? ስንት እናቶች ናቸው እህቶች ናቸው የተደፈሩት? ለሱ ይሄ ምንም አይደለም። አያምሽ የሱ ስልጣን አይነካ ብቻ። የባለፈው አይበቃ ብሎ እንደገና አሁን ደግሞ የዋድስ እያስወረረን ነው። እኒህ ሰዎች በቆቦ መስመር እየገፉ ነው ያሉት። እኔ እንጃ። እኔ እሱ በተለይ ይሄ የአማራ ብልጽግና አይታችሁ ከሆነ አሁን ሰሞኑን ጨዋታ የያዘው ማን ጋ ነው? ወሎ ህብረቶች ጋር፣ የወሎ ፋኖች ጋር። እሱ እንደ ሌሎቹ ክልሎች ታጥቆ ህወሓትን መጠበቅና እሷ ጋር መግጠም ሲገባው እሱ ግን በወሎ አንዳንድ ካድሬ አመራሮች አሉት። በነዛ አማካኝነት ወሎ ያሉትን የወሎ ህብረትን የበጎ አድራጎት ማህበር ነገር ነው እሱ። እሱን አሸባሪ ነው እያለ እየፈረጀ የወሎ ፋኖ ለምን የወሎ ፋኖ ተባለ እያለ ወርዶ የልጅ ጨዋታ ይጫወታል ማለት ነው። ህዝቡ ግን እንደገና በዚህ በቆቦ መስመር ሌላ እንግልት፣ ሌላ ስደት፣ ሌላ ዘረፋ ያለ ያሳያችሁ እንግዲህ። እና ብልጽግና የምር እንደ ወሎ ህዝብ የደገፈው የለም ነበረ። እሱ ደግሞ በቃ ከኢትዮጵያ የመጀመሪያ ብልጽግና የበደለው የወሎ ህዝብን ነው። አስገደለው፣ አስዘረፈው፣ አስደፈረው፣ ምን ያላደረገዋል? አሁን እኮ ያልተሰማ ሆኖ ነው እንጂ በተለይ በዚህ በቆላማው አካባቢ እኔም አውቃቸው ራሱ ብዙ ወጣቶች አልቀዋል። በቃ የነዛ ደም በቃ ከንቱ በቃ ምን እኔ እንጃ። እና ለመንግስት መጎዳት እንዳያርጉ እንግዲህ ህዝብን ደግሞ ሁለተኛ ሊበድል ተነስቷል። እንግዲህ አላህ ይድረስልን ለህዝቡ፣ ምንም ለማያውቀው ህዝብ ማለት ነው። መንግስት በቃ የራሱን ስልጣን ብቻ ነው። የሱ ስልጣን ካልተነካ በቃ ምንም ጣጣ የለበትም። ለምን 1000 2000 ሰው አይሞትም? እና አስቸጋሪ ነው። እንግዲህ ምን ማድረግ እንዳለብን እኛ አናውቅም። እኛም ብቻ ከባድ ነው። እና ጓደኞቼ አብሽሩ፣ አይዟችሁ። ያው ኮምቱ፣ like፣ subscribe፣ like እሷ መታለፍ የለባትም። ለምን like በምታደርጉ ሰዓት የእናንተ ዩቱብ ውስጥ ያሉ ጀማዎቻችሁ አሉ አይደለ? በእነሱ ድረስ ይሄድላችኋል። እዛ የሆነ view ይኖረዋል ማለት ነው። እና ያው fresh ነው እያላችሁ እንደምንም ብላችሁ አፈምሱኝ እላችኋለሁ። እወዳችኋለሁ። Bye።